وعليكم السلام ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። እሺ እህታችን እንግዲህ የምትጠይቀው network market አለችው። ከአሁን በፊት እንግዲህ ቲያንስ በመባል የሚታወቀው የማጭበርበሪያ group ነው። ሐቂቃ ስሙን ይቀያይራል በየጊዜው፣ ከተለያዩ መሻይኾችም የተፈቀደ ነው እያሉ የተለያዩ እንግሊዘኛ ፈትዋዎችን ያመጡና ዶክተር ዛኪር ናይክ ምናምን ፈረንጆቹን ማለት ነው ያመጣሉ፣ ያቀርባሉ። እህታችን አሁን ትክክለኛ የግብይት ስርዓት አለው ነው የምትለን። እንግዲህ company ው እንደ company እንውሰደውና ኢንሻአላህ የእሷን ሀሳብ አይተን ሸሪዓዊ ግንዛቤ እንደዚሁም ደግሞ ያኒ አቅላችንን እስኪ ይመዝነው። አንድ ሰው company አለው። Company ው የሚያመርተው የሆነ ምርት ነው፣ ወይም እስክሪብቶ ሊሆን ይችላል። እሷ እንዳለችው የሚጠጡ ነገሮችን፣ ቫይታሚን ነገሮችን ሊሆን ይችላል። በዚህ መካከል company ውን የሚያስተዋውቅለት በሚዲያ ላይ ቴሌቪዥን ይኖራል። ለዛ ለቴሌቪዥን የተወሰነ ይከፍልና ያንን ምርቱን ያስተዋውቅለታል። ከፍሎታል የተወሰነ ክፍያው ይሄን ያክል ነው፣ አስተዋውቅልኝ። ምንም አይነት ክፍያ ካስተዋዋቂው አይጠየቅም። ምንም አይነት ክፍያ አስተዋዋቂው የቴሌቪዥን ጣቢያ ወይም ሚዲያ ምርቱን በ social media ላይ ማስተዋወቅ ብቻ ነው። የሚከፍለው ማን ነው? Company ው ነው። አሁን እህታችን መጀመሪያ ስንገባ ክፍያ እንከፍላለን። ለማ? ለ company ው። طيب company ው ለእናንተ የሚከፍል ከሆነ እናንተ ለ company እንዴት ትከፍላላችሁ? ይሄ ራሱን የቻለ መልስ ያላገኘ ጥያቄ ነው። ثانيا ይሄ company ሱፐርማርኬቱ ወይም ደግሞ network market የተባለው እንግዲህ የተለያዩ ቫይታሚን ነገሮችን ያመርታል ተብሏል። ያ ምርቱ በተጨባጭ ይሄ ነው ይሄ ነው ይሄ ነው ተብሎ እዚህ ሱቅ ላይ ተሸጠ የሚባል የስም አድራሻ የለው። የስም አድራሻ የለው። ምንም ነገር እስካሁን ድረስ ይህ company አድራሻው የት እንዳለ ከየት ሀገር እንደሚመራ የሚያውቅ አካል የለም። የተለያዩ lobbyist ኦች አሉ፣ ደላላዎች ማለት ነው። በዓለም ላይ ተሰራጭተው የሚያጠቁት ደግሞ ማንን ነው? በአረብ ሀገር ያሉ ምስኪኖችን ነው። አሁን እቃውን የሚገዙ ሰዎች አሉ ብለሻል እህታችን። እቃው አንቺ ገዝተሽ በሱቅ ላይ ሸጠሽዋል። እቃውን ሰዎች ገዝተው ሲጠቀሙበት አይተሻል? አኪድ አላየሽም። ጠይብ company ው የተለያዩ እቃዎችን የሚያመርት ከሆነ አንቺ ለተለያዩ ነጋዴዎች እንበል እንግዲህ ለማን እንደምታስተዋውቂው አናውቅም። ለተለያዩ ነጋዴዎች አስተዋውቃለሁ ብለሻል። እነዛ ነጋዴዎች ያንን እቃ ገዝተው ሸጠው ተለውጠውበታል። እስካሁን ድረስ በተጨባጭ ከዚህ ከቲያንስ company ላይ እቃ ገዝተው የተጠቀሙ ሰዎች የሉ። ገንዘባቸውን የተበሉ ግን ብዙ አሉ። አንቺ ጥቅም የምታገኘው እንደሚታወቀው በአረብ ቤት የምትሰራ ጓደኛሽን በኦንላይን ፈልገሽ፣ በፌስቡክ በተለያየ ቦታ ፈልገሽ እንዲህ አይነት ቢዝነስ አለ ብለሽ ታስተዋውቂያለሽ፣ ትሞያለሽ። እኔ እንደዚህ ተጠቃሚ ሆኛለሁ፣ እንደዚህ ተጠቃሚ ሆኛለሁ ትያለሽ።
ቀጥታ ሴትየዋን ታስመዘግቢና በአንቺ ስም ታስከፍያለሽ። አንቺ ለእሷ ክፍያ እሷ ክፍያን ስታስፈጽሚ ለአንቺ ከሷ ክፍያ ላይ በ percent ይታሰብልሻል። Company ው የራሱን ይወስዳል፣ ለአንቺ በ percent ይታሰብልሻል። ስራው ይሄ ነው። ምንም መደባበቅ አያስፈልግም። ድለላ ስራ አልከለከልናችሁም። ለምሳሌ የሆነ company ያመርታል። እቃ የሚፈልግ ሰው አለ። ምን አይነት እቃ? ሩዝ ሊሆን ይችላል፣ መኮረኒ ሊሆን ይችላል፣ ማንጎ ሊሆን ይችላል። የተለያዩ እቃዎችን የሚያመርት አለ company። እዛ በኋላ ነጋዴ አለ በጅምላ የሚገዛ። ያንን ነጋዴ ወስድና ከዚህኛው ከ company ው ጋር አገናኘዋለሁ። ያ ሰውዬ እቃ ይገዛል። ከዛ ሌላ ሰው ታመጫለሽ፣ ታስከፍያለሽ። ከነዛ ከሰዎች ላይ ታስቦ ላንቺ የሚሰጥሽ በዛ በሰዎቹ ባስከፈልሽ እንጂ company ውስጥ የተለያዩ ቫይታሚኖች አሉ፣ የተለያዩ ሞዴሶች አሉ፣ የተለያዩ ታብሌቶች አሉ፣ ምናምን አሉ። ይሄ ማጭበርበሪያ ነው። በጭራሽ ስሙ ቢቀያየርም፣ ለምሳሌ ኸምር ስሙ በመቀየርነቱ ከኸምርነቱ አይወገድም። كل مسكر ብለዋል ነብዩ عليه الصلاة والسلام። مشرب ሩሓንያ ቢሉት مشرب طيبة ቢሉት ጠይብ አይሆንም። ለምን? ኸምር ኸምር ነው። አሁንም እዚህ ጋር ሪባ ሪባ ነው። ማጭበርበር ማጭበርበር ነው። ነብዩ عليه الصلاة والسلام የሆነ ገበያ ላይ ሄዱና የሆነ ሰው እርጥቡን ከስር አድርጎ ደረቁን ከላይ አድርጎ ነጋዴው ሊሸጥ ወይም ደግሞ ገበሬው ሊሸጥ ሲል እስቲ ይሄን እህል ግዛው አሉና እጃቸውን አስገቡና ከውስጥ ሲያዩት እርጥብ ነው፣ ከላይ ሲያዩት ደረቅ ነው። ምን አሉት ነብዩ عليه الصلاة والسلام? ለምንድን ነው እንዲህ ያረከው አሉት። አረ እንደዚህ ዝናብ መጥቶብኝ ነው። መን ገሸና ፈለይሰ ሚና፣ ያታለለን ከኛ አይደለም፣ አታላይ ከኛ አይደለም። አሁን እዚህ ጋር አንቺ የራስሽን ጥቅም ለማግኘት እኔን ጥቅም ታገኛለህ አልሽኝ። እሺ አንቺ እኔን ወሰርሽ፣ ሌሎችንም ወሰርሽ። እኔ ደግሞ እንደ አንቺ ሰዎችን አጭበርብሬ ካላመጣሁኝና ለ company ው ካላስከፈልኩኝ እርግጠኛ ነኝ ገንዘብ አላገኝም፣ ምንም ነገር አላገኝም፣ በዜሮ ነው የምወጣው። ይሄ ሌብነት አይደለም? ثانيا ለምሳሌ ይሄ company ከማን ጋር ነው የምትወያዩ? ትክክለኛ የውል ሰነድ አለ? የለም። ለምሳሌ ለ company ው ክፍያ ፈጽመሽ በስራው ላይ አልተስማማሁም፣ ስለዚህ ገንዘብ የመልሱልኝና እኔ ከናንተ company ዕቃ መግዛት አልፈልግም፣ ሌላ ቦታ ነው ዕቃ መግዛት የምፈልገው ብትይ ይመልሱልሻል? አይመልሱልሽም። አንድ company በሽያጭና በግዥ የምትለዋወጩ company እቃውን ታያለሽ፣ ከተስማማሽ ትገዣለሽ፣ ካልተስማማሽ ደግሞ ገንዘብሽን አስመልሰሽ መሄድ ትችያለሽ። ቲያንስ ውስጥ እንደዚህ ነገር የለም። ሌላ ደግሞ ሰዎች ካላመጣሽ ምንም አይነት ክፍያ የለሽም። ያንኑ ገንዘብሽን ተበልተሽ ትቀሪያለሽ። በዶላርም ክፈይ፣ በሪያልም ክፈይ። ስለዚህ እህቴ አላህ ስብሓነሁ ወተዓላ ሪባን የሚበሉ ሰዎች ነገ የውመል ቂያማ ከገንዘባቸው በላይ ሌላን ሰው አድህይተው፣ ሪባ ማለት እኮ ለራሱ ጥቅም አግኝቶ ሰዎችን ጥቅም ከልክሎ የሰዎችን ገንዘብ ያለ አግባብ የሚያጭበረብር ማለት ነው። ለምሳሌ 150 ብር እሰጥሃለሁኝ በሳምንት 200 ብር አድርገህ ታመጣለህ እያለ ይሰጠዋል። ወይም ደግሞ 1000 ብር አድርገህ ታመጣለህ ይለዋል በ200። ይህን ሰውዬ ገደለው ማለት ነው። ሪባ ማለት እንግዲህ ምንድነው? የሰዎችን ገንዘብ አላግባብ መውሰድና የሰዎችን እድገት መግታት፣ ሰዎችን መጉዳት። በሸሪዓችን ደግሞ ላ ضረረ ወላ ዲራር፣ መጉዳት መጎዳዳት ክልክል ነው። ስለዚህ እንደ ሸሪዓም لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለራሳችን የምንወደውን ነገር ለወንድሞቻችን መውደድ ነው ያለብን እንጂ ወንድሞቻችንን አጭበርብረን እኛ ሀብታም መሆን የለብንም። የሌለ ዕቃ በተጨባጭ ይሄ company የት ሀገር ነው ቢባል አድራሻ የለውም። የተለያዩ ቢሮዎች ሊኖሩት ይችላሉ። አንዳንድ ቦታ ማጭበርበሪያ ነው፣ ማሰልጠኛ ነው። እንዴት አድርገሽ ሰዎችን አጭበርብረሽ ወደዚህ company አስገብተሽ ክፍያ እንደምታስከፍይ፣ ያላገኘሽውን ጥቅም አግኝቻለሁ ብለሽ፣ ያልተሸለምሽውን መኪና ተሸልሜያለሁ ብለሽ፣ ድሃ አረብ ቤት የሚሰሩ፣ ድሃ በተለያየ ሀገር ሄደው ራሳቸውን ለመለወጥ ሲሉ አካላቸውን የሚሸጡ ድሃዎችን አንቺ በጎን አጭበርብረሽ በእነሱ ትከሻ ላይ ለመክበር መሞከር ይሄ እንደ ሰው እንደ ሸሪዓም እንደ አላህም እንደ ሸሪዓም እንደ ሰውም ተቀባይነት የለውም። ስለዚህ ይሄ ስራ ትክክል አይደለም። ስሙ ቢቀያየር network market ን በሉት፣ ኦንላይን ገበያን በሉት፣ ቲያንስን በሉት፣ የተለያየ ስሙ በየጊዜው ይቀያየራል ብያችኋለሁ። የስሙ መቀያየር የማጭበርበሪያ ስልቱን አንድ ላይ ያደርገዋል። ልታውቅ የሚገባሽ አንደኛ ይህ company አድራሻ የለውም። ሁለተኛ ይህ company የሚያመርተው ምርት ራሱን የቻለ በሱቅ ላይ በገበያ ላይ አንቺ በጎን አጭበርብረሽ በእነሱ ትከሻ ላይ ለመክበር መሞከር ይሄ እንደ ሰው እንደ ሸሪዓም እንደ አላህም እንደ ሸሪዓም እንደ ሰውም ተቀባይነት የለውም። ስለዚህ ይሄ ስራ ትክክል አይደለም። ስሙ ቢቀያየር network market ን በሉት፣ ኦንላይን ገበያን በሉት፣ ቲያንስን በሉት፣ የተለያየ ስሙ በየጊዜው ይቀያየራል ብያችኋለሁ። የስሙ መቀያየር የማጭበርበሪያ ስልቱን አንድ ላይ ያደርገዋል። ልታውቅ የሚገባሽ አንደኛ ይህ company አድራሻ የለውም። ሁለተኛ ይህ company የሚያመርተው ምርት ራሱን የቻለ በሱቅ ላይ በገበያ ላይ በሽያጭ ላይ የዋለ እቃ የለውም። አንደኛ አድራሻ የለውም። ሁለተኛ እቃው ራሱ እዚህ ቦታ ይሸጣል፣ እዚህ ቦታ ገዝቶ በዚህ market ወይም ደግሞ ምንድነው ስሙ ይሄ company በሚያመርተው እቃ ላይ ተለውጧል የተባለ ሰው የለም። ሸጦ እሱን ሸጦ ተለውጧል ያለ ሰው የለም። ማነው የተለወጠ ሰው የለም። እቃው በትክክለኛ የት ቦታ ውሎ ተሸጧል፣ የት ቦታ ነው የሚከፋፈለው? ለምሳሌ እኔ ብር አለኝ፣ እቃውን መግዛት እፈልጋለሁ። ይህ company ምንም አይነት ክፍያ መፍጠር አልፈልግም፣ ማስተዋወቅ አልፈልግም። እቃውን ገዝቼ መሸጥ ነው የምፈልገው። የት ሀገር ነው ያለው? እቃውን መግዛት ነው የምፈልገው። እቃውን ገዝቼ ሸጬ ውጤታማ መሆን ነው የምፈልገው። ለራሴ የምጠቀመው ለወደፊት መድኃኒት ምናምን ሞዴስ ምናምን ነገር ለኪኒን ምናምን አልፈልግም። እቃ ነው የምፈልገው ብል እና የዚህን አድራሻ ንገሩ ብላችሁ በትክክለኛ እዚህ ቦታ እቃው ይገኛል፣ አዲስ አበባ ውስጥ እንደዚህ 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 አይነት ምርት አለ ለቫይታሚን ምናምን የተባለውም ቢሆን አምጡ ብትባሉ አታመጡ። ለምን? አድራሻ የለውም። ይሄ company የማጭበርበሪያ company ነው፣ የሌቦች ስብስብ ነው። ስለዚህ አንድ company ሲባል company ምርት ሊያመርት ግድ ነው። ምርቱ ደግሞ ሊታወቅ ግድ ነው። ኢትዮጵያ ላይ ብዙ company ዎች አሉ፣ ብዙ አምራቾች አሉ፣ ብዙ የብስኩት የምናምን የተለያዩ አምራቾች አሉ። የውሃ company አለ። ሰዎች ይጠቀሙበታል፣ ይገዛሉ፣ እንደገና ወደ ሱቃቸው ወስደው ይሸጣሉ፣ ጥቅም ያገኙበታል። የእናንተ company የት ጋር ነው? አድራሻው የት ነው? በሱቅ ላይ የዋለውን እስኪ የሱን የ company ውን በሱቅ ላይ ውሎ ያመረተውን የሚሸጠውን እቃ አይነት አምጡ፣ አታመጡ። ስለዚህ እናንተ ምንድነው በአረብ ቤት ያሉ ምስኪኖችን ተለውጫለሁ አድጌያለሁ እያላችሁ እነሱን እያጭበረበራችሁ አስከፍላችሁ ከነሱ ክፍያ ላይ በ percent ይታሰብላችኋል። ይሄ ግልጽና ግልጽ ነው፣ ግልጽ ነው። ለምን መደባበቅ ያስፈልጋል? እኔ ሰርቼ እቃውን ባሸጥኩ ቁጥር ያለች ምን አይነት ሰው ነው የገዛው? እስኪ እኔ እቃውን እገዛለሁ አምጪ። የት ቦታ ነው እቃው?
የለም። ስለዚህ ይሄ ማጭበርበር ነው። من غشنا فليس منا።